ሰላም በመላው ዓለም ላይ የምትኖሩ ውድ የአባይ ፎረም ሚዲያ ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። ከመረጃዎች ጋር ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ አርዕስተ ዜናዎች መራችኋለሁ። አብራችሁን ቆዩ። ጎጃም ውስጥ ዙሩ እየከረረ ይገኛል። እጅ መንሳት እጅ መስጠት የማያውቀው የአማራ ፋኖ አጭዶ እየወቃው ነው። አይበገሬው የዳሞትና የቋሪት ማህበረሰብ በሁሉም ዘርፍ ጠላትን ቁም ስቅል እያሳየው መሆኑን ምንጮች አረጋግጠዋል። በዝርዝር እንመለከተዋለን። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለመፍታት በቱርክ የተጀመረው ሽምግልና ሁለተኛ ዙር ንግግር ከታቀደለት ጊዜ አስቀድሞ ሊካሄድ ነው። በቱርክ ዋና ከተማ አንካራ በሚካሄደውና ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንዲሁም የሶማሊያ አቻቸው አህመድ ሙአሊ ፊቅ የሚሳተፉበት ውይይት ዛሬ እንደሚካሄድ ጉዳዩን በቅርብ የሚከታተሉ አንድ የዲፕሎማቲክ የመረጃ ምንጭ ለአባይ ፎረም ተናግረዋል። በሸዋ ጠቅላይ ግዛት ምዕራብ ቤቴ አውራጃ በሜዳ ሬማና በሬማ ከተማ ዙሪያ አናብስቶች በአሸባሪው አራዊት ሰራዊት ላይ ከፍተኛ ምት ከፍተው እየቀጠቀጡት መሆኑን መረጃዎች አረጋግጠዋል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ ውድ የተከበራችሁ ክቡራትና ክቡራን፣ አሁን ወደ ዝርዝሩ አልፋለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ ዝርዝር ዜናው አለፍኩ። በሸዋ ጠቅላይ ግዛት ምዕራብ ቤቴ አውራጃ በሬማ ከተማ ዙሪያ አናብስቶች በአሸባሪው አራዊት ሰራዊት ላይ በዛሬው ዕለት ነሐሴ 5 ቀን 2016 ዓ.ም ከሰዓት 12 ሰዓት ላይ ጀምሮ የጠላት ኃይል የተጠናከረ እርምጃ እየወሰደ ይገኛል። በህዝብ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፊል የሚመራው ቀስተ ንብ ብርጌድ እንዲሁም በፋኖ ስለሽ የሚመራው የአሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ ወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ አንድና የብቶር ብርጌድ አንድ ሻለቃ የተሳተፉበት ሲሆን እስከ ምሽቱ 1 ሰዓት ተኩል ድረስ በተካሄደው አውደ ውጊያ ገና ከጅምሩ ወራሪው ኃይል አምስት አባላቶችን የረሸነ ሲሆን ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው በሬማ ከተማ ጤና ጣቢያ ገብተዋል። አሁን በዚህ ሰዓት ከአራቱም አቅጣጫ ወደ ከተማዋ የገባው ጀግናው የአማራ ፋኖ የጠላት ኃይልን በሁለት ከፍሎ በእርስ በርስ መናበብ ወደማይችልበት ደረጃ ደርሶት ከፊሉ በብር ሁለተኛ ደረጃ ትምህርት ቤት ውስጥ መሽጎ ሲገኝ፣ ከፊሉ በገብርኤል ቤተ ክርስቲያን ቅጥር ግቢ ውስጥ ሲደበቅ፣ አብዛኛው በአርሶ አደሩ ማሳ ውስጥ ተበታትኖ ይገኛል። ውድ አድማጮቻችን፣ ቀሪ የውጊያ ሂደቶችን እየተከታተለን የምዘግብላችሁ ይሆናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንብ ብርጌድ ሚዲያና ኮሚኒኬሽን ክፍል መረጃውን አድርሶናል። ወደ ሌላኛው ዜና ሳልፍ የኢትዮጵያና የሶማሌ የውጭ ጉዳይ ሚኒስትሮች ሁለተኛ ዙር ውይይት ነገ በአንካራ ሊያካሂዱ ነው። በኢትዮጵያና የሶማሌ መካከል የተፈጠረውን ውጥረት ለመፍታት በቱርክ የተጀመረው ሽምግልና ሁለተኛ ዙር ንግግር ከታቀደለት ጊዜ አስቀድሞ ሊካሄድ ነው። በቱርክ ዋና ከተማ አንካራ የሚካሄደውና ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንዲሁም የሶማሌ አቻቸው አህመድ ሙአሊ ፊቅ የሚሳተፉበት ውይይት ነው ዛሬ እንደሚካሄድ ጉዳዩን በቅርብ የሚከታተሉ አንድ የዲፕሎማቲክ የመረጃ ምንጭ ለአባይ ፎረም ተናግረዋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሌ ጋር ለገባችበት ውዝግብ መፍትሄ ለማበጀት ውጭ ጉዳይ ሚኒስትር ታዬና የሶማሊያ አቻቸው በአንካራ ያደረጉት የመጀመሪያ ዙር ውይይት ያለ ውጤት መጠናቀቁ ይታወሳል። የሁለቱ የሀገራት የውጭ ጉዳይ ሚኒስትሮች በዚህ ወር መጨረሻ ዳግም ለመገናኘት ቀጠሮ መያዛቸውን በወቅቱ ተገልጾ ነበር። ሁለተኛው ዙር ውይይት ከታቀደለት ጊዜ አስቀድሞ እንደሚካሄድ አስቀድሞ ያስታወቁት ባለፈው ሳምንት ኢትዮጵያ፣ ሶማሊያና ግብፅን ጎብኝተው የተመለሱት የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ናቸው። ውጭ ጉዳይ ሚኒስትሩ ከጉብኝታቸው በኋላ ከትላንት በስቲያ አርብ በሰጡት ጋዜጣዊ መግለጫ በሚቀጥለው ሳምንት ሁለተኛ ዙር ውይይት ለማድረግ አቅደናል ሲሉ ተደምጠዋል። ወደ ሌላኛው ዘገባ ሳልፍ እጅ መንሳት እጅ መስጠት የማያውቀው ፋኖ አጭዶ እየወቃው ነው። ጎጃም ውስጥ አሁን ዙሩ ከሯል። በአምስተኛ ክፍለ ጦር ውስጥ የምትገኘው ቋሪት ከተማን ለመያዝ የቋመጠው የጠላት ኃይል በሶስት የቋሪት አዋሳኝ ቦታዎች ማለትም በደጋዳሞት፣ በሰከላ፣ በጅጋ አቅጣጫ ጠላት የተቃጣቸውን ዘመናዊ የነፍስ ወከፍና የቡድን መሳሪያ ተጠቅሞ ወደ ቋሪት ለመግባት አለፉት 3 ቀናት ውጊያ ከገረመው ወንዳወክና ከአረንዛው ዳሞት ጋር ትንቅንቅ እያደረገ ይገኛል።
አይበገሬውና የዳሞት የቋሪት ማህበረሰብ በሁሉም ዘርፍ ጠላትን ቁም ስቅል እያሳየው ነው። የአገዛዙ ኃይል የሚደርስበት የፋኖ በትር እየተርከፈከፈ እንዳለና በአካባቢው ያሉ የፋኖ አደረጃጀቶችና ማህበረሰብ በጋራ ጠላትን ለአንዴና ለመጨረሻ ጊዜ ለማጥፋት በሚደረገው ጥረት መሳተፍ እንዳለበት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሰብሳቢ ፋኖ ዘውደ ዓለም አዱኛም ለአባይ ፎረም ሚዲያ ተናግረዋል። ሸዋ የገባው የአገዛዙ ኃይል ተከቦ እየተወቀጠ ነው። በሸዋ ጠቅላይ ግዛት ምዕራብ አውራጃ በሜዳ ሬማ ወረዳ በሬማ ከተማ ዙሪያ አናብስቶች በአሸባሪ አራዊት ሰራዊት ላይ ከፍተኛ ምት ከፍተው እየቀጠቀጡት ነው። በዛሬው ዕለት ነሐሴ 5 ቀን 2016 አመሻሽ 12 ሰዓት ላይ ጀምሮ የጠላት ኃይል የተጠናከረ እርምጃ እየተወሰደበት ይገኛል። በዚያ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፊል የሚመራው ቀስተ ንብ ብርጌድ እንዲሁም በፋኖ ስለሽ የሚመራው የአሳምነው ጽጌ ብርጌድ የታደለ ጠና ሻለቃ፣ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ አንድና በቶ ብርጌድ አንድ ሻለቃ እየተሳተፉ ሲሆን እስከ ምሽቱ 1 ሰዓት ተኩል ድረስ በተካሄደው አውደ ውጊያ ገና ከጅምሩ ወራሪው ኃይል አምስት አባላቱን መረሸኑ ተሰምቷል። ከዚህም ባሻገር ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው በሬማ ከተማ ጤና ጣቢያ ውስጥ ገብተዋል። ይህ ዜና እስከተጠናከረበት ባለበት ሰዓት ከአራቱም አቅጣጫ ወደ ከተማ የገባው ጀግናው የአማራ ፋኖ የጠላት ኃይል በሁለት ከፍሎ እርስ በርሱ መናበብ ወደማይችልበት ደረጃ አድርሰውት ከፊሉ በእድገት በብርድ ሁለተኛ ደረጃ ትምህርት ቤት ውስጥ መሽገው ሲገኝ፣ ከፊሉ በገብርኤል ቤተ ክርስቲያን ቅጥር ግቢ ውስጥ ሲደበቅ፣ አብዛኛው በአርሶ አደሩ ማሳ ውስጥ ተበታትኖ እንደሚገኝ አማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር የቀስተ ንብ ብርጌድ ሚዲያ ኮሚኒኬሽን ክፍል ለአባይ ፎረም ተናግረዋል። ሰላም ጤና ይስጥልኝ ውድ የክቡራትና ክቡራን የሚዲያችን ቤተሰቦች እንዴት ናችሁ? ዜናዎችን በዚህ አጠናክሬ አቅርቢያቸው ነበር። በሌላ ዜና እስክንገናኝ ድረስ ሰላም ሰናይ ሰዓት እያልኩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ዜናውን በዚህ አበቃለሁ።